አንተ የገባህ ያህል እውነቱን እሷ የገባት አይመስለኝም። እና አንተ የገባህ ያህል እሷ እውነቱን ተረድታው ቢሆን ኖሮ ያኔ ድሮ ሩታ ወደ ቤት ትመለስ።
በጣም ነው እንዴ ሩታዬ ከቤት ውልቅ ብላ የወጣችው? በጣም ነው አይደል የወጣችው? ባለትዳር ሆና እርጉዝ ሆና ቤት ትታ ወጣች። ኧረ ነውር የሚባል ነገር አለ። ባካችሁ ተሰብሰቡ። እንዴ ደግሞ እኮ ሄዳችሁበት ቀጥቅጣችሁ አብራችሁ በልጣችሁ አብራችሁ ጠጥታችሁ፣ ቀጣይ ደግሞ ማለት ነው አንዱ ሰው ጥፋተኛ ሆኖ ይቅርታም እንዲጠይቅ የምታደርጉትስ ነገር የእናንተው ከፍቶ ማለት ነው። ወይኔ በላቸው። ለማንኛውም አሁን ይሄ ብሩክ የሚባል ሰውዬና ይሄንን ሰውዬ ደግሞ ስሙን መጥቀስ አልፈልግም። ይቅርታ ጠይቋት ሩታን ተንበርክካችሁ። መቼም ሩታ ተንበርክካ ይቅርታ እንድትጠይቅ አታደርጓትን። ቀጥሎ ደግሞ አብርሃም አንተ እራስህ እርጉዝ ሆና ያንን መከራዋ አንዴ ወደዛ ቤት ሄደሽ ቅረጫ፣ አንዴ ወደዚህ ሄደሽ፣ አንዴ ወደዚህ፣ አንዴ ወገቧ፣ አንዴ ትከሻዋ እያለች ጎንበስ ቀና ስትል ለነበረችዋ ሚስትህን ተንበርክከህ ይቅርታ ጠይቃት። እውነቴ ነው የምልህ ይቅርታ ጠይቃት እንዴ፣ ይቅርታ ጠይቃት። አዎ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። Like አድርጉኝ፣ like አድርጉኝ፣ ከማልቀሴ like አድርጉኝ፣ subscribe እያደረጋችሁ። እንግዲህ ትላንትና አቡሽ ለአብርሃም ይቅርታ ጠየቀው። እኛ ነገራቶች እህታችን ናት አሳልፈን መስጠት አንፈልግም። ስለዚህ በእሷ የመጣን ነገር አያስችለንም። Accept አድርገን ተቀብለን እንግዲህ ተናግረንሃል። በጣም ይቅርታ ይቅርታውን ችግር የለውም ተቀብዬሃለሁ። ነገር ግን አንተ የገባህ አክል ሩታ አልገባትም። ቢገባት ኖሮ ያኔ ድሮውኑ ወደ ቤት ትመለስ ነበረ። በጣም ነው አይደል እንዴ ሻንጣዋን ተሸክማ ከቤት ወጣችሁ? አዎ ተሸክማ ወጣች ማለት ነው። ግን እኮ ማለት ነው ቤተሰብ እርጉዝ ሚስት ወይም ደግሞ ባለትዳር ሴት ከቤት ሳትወጣ ወጣች ማለት ነው ህዝብን በሌላ ነገር እንዲረዳት እያደረጋችሁ ነው። ስለዚህ ቆጠብ በሉ። አዎ ቆጠብ በሉ። እንደዚህ አይነት ነገር አይመቸኝም። እኔ እውነቴ ነው የምላችሁ። ወንድ ወጣ ቢባልም ችግር የለውም። ሴት ልጅ ግን አይሆንም፣ ነውር ነው። እሺ ነውር ነው። ወጣች አይባልም። እና ያኔም ድሮውንም ወደ ቤት ትመለስ ነበረ። ይሄ ጉዳይ እንደውም ረፍዶዋል አለ ማለት ነው። እና ልትለያዩ ነው ማሰላማ ተለያዩ ተለያዩ። እንደውም እኛ እርፍ እንላለን። ገና እኮ ሩታ ትወደዋለች፣ ትወደዋለች እኮ ትወደዋለች ቤተሰብ። አዎ ይሄ ነው ችግሩ። ስለዚህ ምንም ማድረግ አይቻልም። የተወደደው መውደድ ነው፣ የወደደችው መውደድ ነው። ተዋደዋል። ኑሮ አብራችሁ ኑሮ። መቼስ ተለያይታችሁ ታውቃላችሁና እናንተ የማታመጡት ጉድ የለም። በዛ ላይ ደግሞ ቀጥቅጣችሁት ቀጥቅጣችሁት ደግሞ እኮ ማለት ነው ጥፋትህ አብርሃም፣ የአንድ ጥፋት እኮ ነው የሚብሰው። የአንድ ጥፋት ልጁን ተቀብለህ ልጁ ደግሞ አብርሃም የማለጅ እንደሆነ ይፋ አድርግ፣ ተናገር። አዎ ተናገር። እንደ መጨረሻ ላይ ማለት ነው አንዱ ሰው ጥፋተኛ ተደርጎ ብቻ ሳይሆን ወይም ሁለት ሶስት ሰው ጥፋተኛ ተደርጎ ሳይሆን የራሳችሁም ስህተትና ጥፋት እዚህ ጋር ፍጥጥ ያለ አይናውጣ የሆነው ጥፋታችሁ ተናገሩ፣ ይፋ አድርጉ። ምን ችግር አለው? ምንም ችግር የለውም። እንዴ የእናንተ ይብሳል እኮ እነሱ እንደውም ልጅ አለው አለው አንድ ገሽ በማቅጣጫ ነው የመጣው ልጁ የማ ልጅ ነው? እኛስ እሺ ለምናውቀው እንዴ ለእኛ ታዝኑልንም? እሺ ለተመልካች በታዝኑ ተመልካች አያውቃችሁምና እኛስ እሺ ነውር አይደለም እንዴ? ይፋ አድርጉ። አንዱ ሰው ላይ ብቻ ፍጥጥ አታደርጉ። እናም እንግዲህ አብርሃም ወደ ውጭ ሀገር ሊሄድ ነው ብለዋል። ሌላ ደግሞ እቺ ሴትዮ ያው ሩታን ይቅርታ ጠይቃታለች። ትላንትና ይቅርታ ጠይቀቻት። በነገራችን ላይ ቤተሰብ ታያላችሁ ምን እንደ አድርጋ እንደምትመጣ ያው ፓስፖርት ልታወጣ ነው እየተባለ ነው። እኔ እውነት ይሁን ውሸት አላውቅም። እና ፓስፖርቷን አስተካክላ እንግዲህ ከአብርሃም ጋር ተከትላ እንድትሄድ በቃ ባልሽን እኔ እንከባከብልሻለሁ እኔ ይዝልሻለሁ ልትላት ነው መሰለኝ ሳስበው። አትልም እኮ አይባልም ቤተሰብ አትልም፣ ኧረ አትልም አይባልም። እኔ ለመጀመሪያ እሷን ነው ፈጣጣ ያየውኝ። እሱን ፈጣጣ የምላችሁ ለምንድን ነው? ባለዋ አይደለም ምንዋ አይደለም ሚስት አይደለች እናት አይደለች። እኔ የምፈልገው እሱ ነው። እንደ አደራ መልክ ስትሰጥ ነው እኔ የገረመችኝ። እውነቴ ነው የምላችሁና በዚህ ልክ ሰው ገንዘብ ያስቀድማል እንዴ? የ500,000 ብር ወርቅ ገዝተሽ ገዝቻለሁ ብለሽ እዚህ ጋር በወር እየተከፈለሽ ራስሽን ሴትነትሽን ማንነትሽን ዝቅ አድርገሽ ትሰራለሽ። አይ ወይኔ በላቸው። እንደኛ ሽንት ቤት ብታጥቢ ይሻልሻል። ለነገሩ እንደናንተ ይሄ ጋጠ ወጦቹማ ሽንት ቤት ማጠብም አትችሉም። እውነቴ ነው የምላችሁ አትችሉም። ይሄ ልትሰሩ እንዴ እናንተ እኮ እንጀራ ማዞር እራሱ አይችሉም። እንደዚህ አይነት ሴቶች አስረግጬ ነው የምነግራችሁ። ኧረ የሆነ ሰው እንጀራ ሲጋግር አየሁኝ። የምሬ ነው የምላችሁ። ወይኔ በላቸው፣ ወይኔ በላቸው። እንዴት እንዳዞረው ያ ሰው ማለት ነው፣ እንዴት እንደደፋው።
ለካ አዳሜ እዚህ ጋር ተሸፋፍና ምናምን ለብሳ ይሆናል አይደለ? ምንድን ነው እናንተ ብልጥ ብልጥ ወይም የሆነ ባለሙያተኛ አይነት ሆነው ይመጣሉ። ለካ ከውስጥ ሌላ ሰው ናቸው። አዎ አንዳንዴ እኮ ካሜራ ይኑራችሁ። እውነቴ ነው የምላችሁ፣ ካሜራ ይኑር ያውጣ እንደዚህ አደባባይ እና አየሁኝ እላችኋለሁ። የተዝረከረከ ኧረ የ4 ዓመት የ3 ዓመት ህፃንም ልጅ ይደፋዋል። ያንን እንደውም በስርዓት ይደፋል። እነሱ ሴቶቹ ተበላሽተዋል። ለማንኛውም እንደዚህ እቺ ያው እየተከፈላት ነው ሲባል አትወዱም መሰለኝ። አይደለም፣ እየተከፈላት አይደለም። እሺ፣ እና እየተከፈላት ነው የምትስመው። ካልሳመች፣ ካልተንጠለጠለች፣ ካልተደጋገፈች፣ ልጥፍጥፍ ካላለች ያ ገንዘብ ማግኘት አትችልም። እሺ፣ ምክንያቱም ቪዲዮውን እናየውም፣ እኛ አናየውም። እኛ መጥፎ ነገር እንጂ ጥሩ ነገር እናያለን እንዴ? እነሱ ያበላሻቸው እኮ ተመልካች ነው፣ ማንም አይደለም፣ ተመልካች ነው። እውነቴ ነው የምላችሁ። ግን ከዚህ ሁሉ ማለት ነው ከዚህ ሁሉ እርጉዝ ሚስት ባለትዳር የሆነችን ሴት ከቤት ወጣች ሳይሆን እንደውም ሩታ እምቢ ብላለች፣ አንድ ክፍል ውስጥ ዘግታ ቁጭ ብላለች ቢባል ይሻላል አይደለም? ቤተሰብ ይሄ ነው የሚሻለው። ለምን ህዝብ ዘንድ ሌላ ነገር እንዲባል? ምክንያቱም ዶማዎች አሉ እኮ፣ ዶማ እንዴ ጭንቅላታቸው የሆነ ድንጋይ ራስ የሆኑ አሉ። ሁሉንም ነገር ብለው አፋቸው ከፍተው ሰምተው ማለት ነው። ባለትዳር ሆና ሻንጣ ተሸክማ በየጊዜ ትወጣለች። አብርሃምም እኮ ብሏታል ቤተሰብ፣ ሻንጣ ተሸክማ ትወጣ፣ ነገም ሻንጣዋ ተሸክማ መውጣቷ አይቀርም አለ ሰሞኑ ማለት ነው። አይ አብርሃም፣ ሰው ለሚስቱ ጠበቃ ይሆናል። አንተ እንደዚህ ቆመ ሰው ፊት በቃ ሚስትህን ታስወቅጣለህ። እውነቴ ነው የምልህ። ስታስወቅጥ ነው የምናየው። ስታስወቅስ በቃ ሚስትህን እንዲናገሩብህ ሲናገሩብህ ነው የምናየው። ከዛ ውጭ ምንም አይተናናቅም። ሲያሞግሱ ይሄ ደግሞ የሽልጥልጥ ምን ቢል ጥሩ ነው። እኔ ሁሉንም ነገር አግዝሃለሁ፣ ሌላም በምትፈልገው ነገር ካለ አግዝሃለሁ፣ ሌላም በምትፈልገው ነገር አለው። ምን ነው በገንዘብ ልትረዳው ነው? በኑሮ ጉዳይ ማለት ነው። ልትረዳው አሰብክ እንዴ? መች ራስህን ቻልክና? የአብርሃም ሰራተኛ ማለት ነው። የአብርሃም ቡችላ። አዎ መቼ ራስህን ቻልክና ነው ሌላኛው ሰው የምትረዳው? እውነቴ ነው የምልህ እንዴ መጀመሪያ ከሰው ጥገኝነት ራቅ በል። አዎ ራቅ ነው የሚባለው እንጂ እዛ ጋ ቆሞ እኔ ሩታ ከእናንተ ጋር ስለሆነች ነበረ እኔ በሌላ ነገር ሰው እንዲጠረጥረኝ ስላልፈለግኩ ነው። እውነትህን ነው። እና ታዲያ ለዛ ብለህ ነዋ ታዲያ ሴትን ልጅ ያቺ አምጥተህ ለጠፍክበት። ከዛ ቀጥሎ ደግሞ የልብ ልብህን ስትናገር የነበረው ስትመጣ እዚህ መታ እኮ የልብ ልብህ እኮ ስትናገር ነበረ። ሄርሜላ የደስታው ምንጭ ናት፣ እንድትርቀው አልፈልግም ስትሎ የነበራችሁ ከዛው ሽልጥልጥ ሰውዬ ጋር ማለት ነው፣ ይህ ብሩክ ከሚባለው። ወይ እናንተ እኮ ተናግራችሁ ሞታችኋል። ደግሞ እኮ አንዴ መላይካ አንዴ ምንድን ነው የሚባል እንትን አባባል አለ። ሴጣን ነው መሰለኝ፣ እንደዛ አይነት ናቸው እናንተ። እናንተ የምን መላይካ ነው? ሴጣኖች ናችሁ፣ ሴጣኖች የሰፈረባችሁ። እና comment ስር ደግሞ ቤተሰብ አንዲቷ ምን አለች? ገና ይሰግዱልሃል አለችው ለአብርሃም፣ ገና ይሰግዱልሃል። እና በምንድን ነው የሚሰገድለት? በቤተ ክርስቲያን ወይስ መስጅድ ላይ ነው የሚሰገድለት? የት ነው የሚሰገድለት? ኧረ እና በቃ የቤተ ክርስቲያን የሚለበስ ልብስና የመስጅድ ገብተን ሰላት የሚሰገድበት ምንድነው ስሙ? እንዴት ምንድነው ስሙ? ኸይረሻ ለሴትዮ እንትን መስገጃና ሰላት ሸርሸፍ ግዙና ስገዱለት፣ አሰግዱለት። አዎ እንዴ እንዴ ነገር ስገዱለት ይባላል እንዴ? ነውር የሚባል ነገር የለም እንዴ? ነውር የሚባል ነገር አታውቁም? ስገዱለት ግን እኮ እንዲሰግዱለት ነው የሚያደርጋቸው አብርሃም መጨረሻ ላይ ቀጥቅጦ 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 ማለት ነው። ፈጣሪ ሆይ እንደው የሚጠቀመው እሱ፣ እውነቴን ነው የምላችሁ፣ የበለጠው የሚጠቀመው እሱ፣ የሚያገኘው እሱ፣ ግን መጨረሻ ላይ ይቅርታ እንዲጠይቁት ያደርጋቸዋል። የፈጣሪ ያለ እኔ በሆን ይቅርታ አልጠይቅም። ቤተሰብ ያደረኩኝ ነገር አድርገ እልም እላታለሁ እንጂ። ለማንኛውም ሰላም ሆኑልኝ።